የሆነ ነገር እንሰማለን፣ የሚጠቅማችሁን ነው የምትወስዱት። አንዳንድ ጊዜ አውቆ ሞኝ መሆንና በተፈጥሮ ሞኝ መሆን ይለያያል። ተግባባን አይደል? ነገሮች እንዲስተካከሉ እህ ብላችሁ አዳምጣችሁ በብልሃት የምትሄዱበት ነገር ላይ ዝግጁ ካልሆናችሁ ችግር መፈታት አይቻልም። አሁን የሆነ ሰው እግራችሁ ላይ ወድቆ ከችግር ያድነኝ ብሎ የለመናችሁ ሰውና ብር ያበደራችሁት ሰው መልስልኝ ለማለት እናንተ እግሩ ላይ መውደቅ አለባችሁ። ይሄን ያለው። ስለዚህ አሁን ራሄል እንግዲህ አዚዝን ሰምተሸዋል። እስኪ አንቺን ደግሞ እንስማና በውስጥ በዋትሳፕ እናወራለን ብለናል። እኔ አንቺ እሱ አሁን ካለው ምቲን ሰዎች እንዲያውቁት የምትፈልጊው ነገር ምንድን ነው? እስቲ ንገሪኝ።
ይኸውልህ ተስፍሽ፣ እኔ ማለት ነው ከመጀመሪያው ጀምሮ እንደዚህ እያለኝ ነው። አንድ አመት እንዲህ የሚሰራበት ቤት ሆኖ አይደለም የሰራሁት። አንድ አመት ከ2 ወር ሁለት ቦታ እየሰራው ፀጉር ቤትና ቤት ውስጥ፣ ቤት ውስጥ እንደ ሰራተኛ፣ እንደ house maid፣ ፀጉር ቤት ሁሉንም ስራ እንደ ጽዳት እንደ ፀጉር ሰሪ ነው ስታሰራኝ የነበረው ማለት ነው። ያን ሁላ ስታሰራኝ በ6 ወር በ6 ወር 6 ወር ሙሉ ለምኛት በመጀመሪያው የከፈለችኝ እሱ ጋር ደውዬ አናግሯት በጣም ብዙ ነገር ጥሬ ያለው እዛ ቤት ለመቆየት ኮንትራቴን ለመጨረስ የሚቆይበት ቤት አይደለም ያውቃል። በውስጥ ሁሌ አወራዋለሁ። አዚዝ አስወጣኝ፣ ከዚህ አስወጣኝ፣ በቃ አትከፍልም አስወጣኝ። ሴትዮዋን እራሷ ማለት ነው ጠይቂያታለሁ። በቃ ካልከፈልሽኝ ላኪን፣ ትኬቴን ብቻ ቆርጠሽ ላኪን ብያታለሁ። በመጀመሪያ በጣም ብዙ ነገር ነው የታገስኩት፣ ያውቃል። Runaway እንዳልሆንኩም ያውቃል። ምክንያቱም እኔ ነኝ ፖሊስ ጋር የሄድኩት። ምንም የከሰሰችኝ ነገር የለም። ግን ወረቀት እንደዚህ transfer ማድረግ ስለፈለገች ቢሮ እንዲጫነኝ እየሰሩ ስለሆነ ነው። ያ ደግሞ ፓስፖርትሽን ይዛለች። ፓስፖርት እዚህ ሀገር ያውቃል። ፓስፖርት መያዝ ትልቅ ወንጀል ነው። እስካሁን ፓስፖርት የእሷ ጋር እንደሆነ ነው የነገሩኝ ማለት ነው። Transfer ለማድረግ እኔ ደግሞ አልፈልግም transfer፣ ወደ ሀገር መግባት ነው የምፈልገው። ምክንያቱም ረጅም ጊዜ ነው እዚህ የቆየሁት ያለ ምንም መፍትሄ፣ ምንም መፍትሄ የማይሰጥ አዚዝ እንደሚያወራው አይደለም። ምንም ያደረገልኝ ነገር የለም። ምንም ማለት ነው። እዚህ መጣው ቁጭ አልኩኝ። ከዛ የሚጫኑኝ ስራ እንድሸጥ ነው። ያንን ደግሞ እውነት እኔ አውርቼ እንደዚህ ማርያም ማስመሰልም መዋሸትም አልችልም። በቃ ቀጥታ ነኝ። እንደዚህ አልችልም፣ እንደሱ አልችልም ማውራት። እሱ ይችልበታል። ሁሉንም ሰው እንደዚህ እኔ መውጣት ከዚህ መውጣት ብቻ ነው የምፈልገው። በቃ።
So አሁን ወደ መፍትሄው ስንመጣ አንቺ የምትፈልጊው አሁን ወደ ሀገር ቤት መግባትና መግባት ብቻ ነው ትኬት ተችለሽ ወይስ ብርሽን የ6 ወሩን መቀበል አትፈልጊም?
ነገርኩት ለእሱ ያልኩት ማለት ነው። ወረቀት ራሱ እንደዚህ ረነ ህገወጥ እንደሆንኩ አድርጎ ነው ሊያስገቡኝ የፈለጉት። አሁን ባለፈውም ነግሬሃለሁ። እንደሱ ሳይሆን እኔ ተበድዬ ነው ከዛ ቤት የወጣሁት፣ ጠፍቼ ምናምን አይደለም። አባራኝ ውጪ ብላ ነው ያስወጣችኝ ማለት ነው። ብሬን የጠየቅኳት ብር በምጠይቃት ሰዓት ነው ውጪ ብላ ያስወጣች። ያን ደግሞ እሱም ያውቀዋል፣ ነግሬዋለሁ። ይኸው ውጪ እያለችኝ ነው ስለው ወዲያውኑ ነው የተጣላን ወጣን። እኔ ነኝ የነገርኩት ፖሊስ ጣቢያ መሆኔ ማለት ነው። እና እንዳልኩ ነው እኔ ወደ ሀገር መግባት ነው የምፈልገው። ሀገር ከገባው በኋላ ብሬን ከተቻለ ከተቀበላችሁልኝ እሺ፣ ግን አሁን ባለሁበት ሁኔታ ስለታመምኩኝ ከዚህ መውጣት ነው የምፈልገው። እሱ እንደሚያወራው ምንም እያደረገ
አሁን ሳውዲ ነው አይደለ? ሳውዲ የት ነው ቦታው?
ደማም። ደማም ደማም።
ደማም። ስለዚህ አሁን አንቺ የ6 ወር ነው ያልተከፈለሽ። ምን ያህል ጊዜ ነው ያለው ስራ ፈቃድሽ? አሁን ምን ያህል ጊዜ ቀርቶታል?
2 ዓመት።
ምን ያህል ጊዜ ነው የሆነሽ ከታደሰ?
አሁን እኔ እንጃ ይታደስ አይታደስ አላውቅም፣ ግን አንድ አመት።
ከ2 ዓመቱ ላይ 6 ወር ነው የተጠቀምሽው ማለት ነው።
ምን የስራ ፍቃድ?
አዎ፣ የ2 ዓመት አለሽ አይደል?
አዎ፣ እንደዛ መሰለኝ።
ID ማለት ነው። ምን ያህል ወር ሰራሽለት ከላው ላይ?
አንድ አመት ከ2 ወር ሰራው። አሁን እዚህ 3 ወር ሊሞላኝ ነው፣ ግን አንድ አመት ከ2 ወር እዛ ቤት ቆይቻለሁ።
ስለዚህ ትንሽ ወራቶች ነው የቀሩሽ ማለት ነው ኮንትራቶች ለመጨረስ።
አዎ።
ስለዚህ አሁን የምትፈልጊው አንቺ ይሄም ኮንትራት ምንም ምንም ይቅርብኝ ወደ ሀገሬ መግባትና መግባት ብቻ ነው የምፈልገው ነው እያልሽኝ ያለሽው። እንድረዳሽ የምትፈልጊው ጀጎል እንዲረዳሽ የምትፈልጊው ግልጹን የሆነውን ነገር ብሩም ምኑም ይቅርብኝ የ6 ወሩ ወደ ሀገሬ ብቻ በሰላም ልግባ፣ ትኬቴን ቆርጠው በስነ ስርዓት ይሸኙኝ ነው።
አይ፣ አያደርጉትም እንደዛ። አንደኛ ተስፍሽ ብሬን ተቀበልልኝ፣ ብሬን እፈልጋለሁ እንዳልኩ እኔ ማርያምን
እየጠየቅኩሽ ያለሁት ራሄል፣ ከኛ ከጀጎል ምንድን ነው የምትፈልጊው? አሁን ሰውየው ያለውን ሰምቻለሁ እኮ። የሰራሽበት እንዲመለስልሽ ከሆነ እዛ safe በሆነ መንገድ እዛው ቢሮ ነው ያለሽው። አሁንም በስነ ስርዓት እዛው አስቀምጠው ብርሽን ከፍለው ትኬትሽን ቆርጠው ወደ ሀገር ቤት ማስገባት ግዴታ እንዳለባቸው እናውቃለን። ገባሽ አይደል? እዚህ ላይ ተጭናችሁ ብሬንም አስመልሰልኝ ተስፍሽ፣ እዚህ ግን መቆየት ስለማልፈልግ በቀረችኝም ወራት በስነ ስርዓት መውጣት፣ ከሀገሪቷ መውጣት ትችያለሽ። ፓስፖርትሽን ተቀብለሽ ምንም ነገር እንትን ብሎ cancel ተደርጎ መውጣት ትችያለሽ። ገባሽ አይደለ?
አዎ፣ ግን ተስፍሽ አሁን እነሱ ያሉት ሊያስወጡኝ አይፈልጉም። Runaway ነሽ፣ ስለዚህ ግዴታ block ተደርገሽ runaway ወረቀት ካለ ደግሞ ብር መጠየቅ አትችልም። ምክንያቱም ፈርመ ነው የምትወጣው።
Runaway ትሆኛለሽ። የስራ ፈቃድ የ2 ዓመት ወጥቶልሽ 1 ዓመት ከ2 ወር ነው አይደል የሰራሽ?
አዎ፣ ጠፍታለች ብላው ነው ወረቀት፣ ከእኔ ቤት አልነበረችም፣ ጠፍታለች ብሎ ነው ወረቀት የሚሰራው።
ጠፍታለች ተብሎ አይሰራም። Already አሁን ያቺ ሴትዮ የምትከፍለው እኮ already ከዛ ነው። 1 ዓመት ከ2 ወር ሰራሽ፣ ጠፍተሽ አይደለም እኮ፣ በኤጀንሲሽ እኮ አለሽ አይደል እንዴ? የት ነው የጠፋሽው? የጠፋ ሰው ወደ ቢሮ ያደረሰችሽ እሷ ራሱ አይደለች እንዴ?
አላደረሰችኝም ተስፍሽ። ከፖሊስ ጣቢያ ነው ወደዚህ የመጣሁት።
እኮ ፖሊስ ጣቢያ ማለት እኮ ከሴትዮዋ በላይ እንደውም አስተማማኝ ነው። ያደረግሽው ነገር እኮ በጣም ትክክል ነው።
እሱ እኮ እያለ ያለው ሴትዮዋ ጠፍታለች ብላ ከሳሻለች ነው ተስፍሽ።
እሱ ችግር የለውም። አንቺ ቀጥታ ፖሊሶቹን እንዴት ነው ያገኘሻቸው? እዛው ቤት ሆነሽ ነው?
እዛው አካባቢ፣ እዛው ቤት አካባቢ ሆኜ አጋጣሚ ስልኬ ዘግቶ ነበር። እዛው አካባቢ ሰው አግኝቼ ደወሉልኝና ወደ ፖሊስ ጣቢያ ሄድኩኝ። ከዛ ያለውን ነገር ነግራቸው
ትንሹ ክፍተቴን ፈጠርሽውን ምንድን ነው? እዛው ግቢ ውስጥ ሆነሽ ለፖሊስ ስልኮች ኖሮሽ ብትደውይ ጥሩ ነበር። ለሌሎቻችሁ አንድ ጊዜ ለሌሎቻችሁ ትምህርት እንዲሆን ነው። የሆነ ችግር ከአቅማችሁ በላይ ደርሶባችሁ ከሆነ ቀጥታ ማድረግ የሚኖርባችሁ እንደምንም ብላችሁ ፖሊስ እንትን ብላችሁ location ልካችሁ ማስጠራት ነው። ከህይወታችሁ ጋር ግብ ግብ ውስጥ መግባት የለባችሁም። እሺ፣ ያንን ካደረጋችሁ በኋላ ለ labour መደወል ያለበት ጋር ደዋውላችሁ ነው እዚህ መስራት አልፈልግም፣ አንድ ቀን ማደር አልፈልግም፣ ወደ አሰሪዎቼ ጋር ወደ ኤጀንሲዎቼ ጋር ብላችሁ መጠየቅ ትችላለን። አሁንም ጥፋት አላደረግሽም። አሁንም በዛችው ቅጽበት በዛችው ቀን ከሆነ እዛ እንደወጣሽ ከዛው ነው ሰዎች የዛው ቀን ነው ፖሊስ ጣቢያ ሄድሽው?
አዎ፣ እዛው በዛው ሰዓት ወደ ፖሊስ ጣቢያ ሄድኩኝ። ነግሬያቸዋለሁ ያለውን ነገር ማለት ነው።
በቃ በዛን ቀን ያንን ቀን ምንም አይደለም። ይህንን ነገር ነው መንገር ያለብሽ። በዛው ቀን ለኤምባሲውም እንነግርልሻለን። አሁን አንደኛ በዛው ቀን ያንን ነገር ሪፖርት አድርገሽ ምንም እንዳለሽ check አድርገው ምን እቃ ይዘሻል? Bag ኦች፣
ምንም የያዝኩት ነገር የለም። ምንም እቃ ሳልይዝ ነው የወጡት።
ያንን ነገር አይተዋል አይደል? ባዶሽን እንደመጣሽ ምናምን አስመዝግበሻል። ምንም ነገር የለም።
አዎ አይተዋል።
እንደዛው ባዶ እጅሽን እንደመጣሽ ደግሞ ካሜራ በዛን ቀን ኤጀንሲዎቹም ይኖራቸዋል። አንቺን ያስገቡሽ ሰዎች ገባሻል? አንደኛ ፖሊስ ጣቢያው ራሱ ካሜራ ይኖረዋል ለራሱ ደህንነት ሲል፣ የምትገቡትም የምትወጡትን እዛ የሚመጣውን customer ያያል አይደል? System አላቸው፣ ካሜራ አላቸው። እነዚህም ኤጀንሲዎችሽ ስትገቢ የዛን ቀን ስትመጪ የዛኑ ቀን ቪዲዮ ተፈልጎ መውረድ ይችላል። ምንም የተለየ ነገር የለውም። ሌባ ነሽ ምናምን እዚህ ነሽ ብላ አይደለም፣ ጠፍታ ሄዳለች ነው። አዎ ጠፍቼ ሄዳለሁ። ጠፍቼ ግን በዛው ቀን ሪፖርት አድርጌያለሁ ለፖሊስ ደህንነት እንትን ፖሊሶች ደግሞ አምጥተውሻል። ስለዚህ you are base ነገር ነው። ምንም የተፈጠረ ነገር አይሆንም። ስለዚህ አሁን የምትፈልጊው ነገር እነዚህ ነገሮች ጠያይቀን አሁን ጉዳዩን እንትን ብለን እኔ አሁን ይህንንም ከአዚዝ ጋርም በዋትሳፕም አንድ ላይ ሆነን ማውራት ያለብን ይህንን ነው። ገባሽ አይደል? ግልጽ በሆነ አማራጭ የተለየ ነገር ሳይፈጠር ይሄ በእንደዚህን መልኩ ነው ሊሸኙኝ የሚፈልጉት የሚለውን ሀሳቡን መምጣት የለበትም። Right ሽን የተጠቀምሽው survive ማድረግ አልቻልሽም፣ ወጣሽ። በዛኑ ቀን ፖሊስ ሪፖርት አደረግሽ። ፖሊስ ደግሞ ወደ ኤጀንሲው አመጣሽ። ምንም ነገር ይዘሽ እንዳልወጣሽ ሰረቀች ምናምን የሚባል ነገርም አላነሱም እነሱ። ቢነሳ እንኳን ካሜራዎቹ አሉ። ምንም የተለየ ነገር የለም። ደህንነት ስለማይሰማሽ ነው ወደዛ መስመር የገባሽው። So እነዚህን ነገሮች እንትን እንላቸዋለን። በውስጥ እናወራና ምናልባት በውስጥ በደንብ ምን እንደምትፈልጊ እንደ ወንድምም እናወራለን። ተግባባን አይደል? Public ላይ ሳይሆን።
እሺ፣ ግን እንድትጠይቅልኝ የምፈልገው ተስፍሼ ሲጀመር ምንም ያደረገልኝ ነገር የለም እሱ።
ጠይቀዋለን።
አብረን ሶስታችን ዋትሳፕ ላይ እናወራለን ወይ በቦቲም እናወራለን። ለችግሩ መፍትሄ በጋራ እንፈጥራለን። እዛው ቁጭ ብለን እንድጠይቀው ሳይሆን እዛው አንቺም እያወራሽ እሱም እያወራ እየተደማመጥን መፍትሄ እንፈልጋለን። በተቻለሽ መጠን ነገሮችሽን እንዲህ ሊያረጉኝ ነው፣ እንደዚህ የሚያረጉኝ ነው እንትን ሳይሆን በቃ የተስተካከለ ነገር የምትፈልጊያትን ላይ ብቻ ትኩረት እንድታረጊ ነው። በውስጥ አወራሻለሁ ያልኩት እንደ ወንድም ምናልባት public ላይ ማናገር ማትፈልጊው ነገር ካለ or ደግሞ አሁን በደመ ነፍስ ወደ ሀገሬ ብቻ ነው መሄድ የምፈልገው ብትይ ጥቂት ቆርጦ እኮ መሸኘት እኛም ልናደርገው እንችላለን። Big deal አይደለም ነው እያወራሁሽ ያለሁት። ገባሽ አይደል? ትኬት 40,000 80,000 ብር ትኬት ቆርጦ ወደ ሀገርሽ የምትመጭበትን ነገር እኛም የተወሰነ ደቂቃ ቁጭ ብለን ልናደርገው የምንችለው ነው። ያ አይደለም የምትፈልጊው ከምር ምንድን ነው የሚለውን ነገር በደንብ እንድታወሪ ነው። ገባሽ? Or ደግሞ እዚሁ መናገር የምትፈልጊው ነገር ካለ already ደግሞ ሰው እንዲሰማልሽ የምትፈልጊው ነገር ካለ
ችግር የለውም ተስፍሽ፣ በውስጥ እናወራለን እንዳልኩ ችግር የለውም። እኔ እንደዚህ አይነት እንትን
ያ አሁን solution የሚሆንሽን ነገር ነው። አንደኛ የ6 ወር ደሞዝ ቀላል አይደለም አይደል? መምጣት ከፈለግሽም 6,000 ድራምሽ ተቆርጦብህ ወይ ደግሞ ያለሽ ብር ተቆርጦብሽ አይደለም። ያንን ነገር ለማድረግ ሴትዮዋ የግድ 4 ወር 6 ወር የሚለው ነገር ላይ ሀሳብ ላይ መጀመሪያ መግባባት ቢኖር ኖሮ ብልጥ የያዘውን ይዞ ነበር። የ4 ወሩን ተቀብለሽ ጥለሻቸው ብትመጪ or ደግሞ እኛን ብታገኘን የተሻለ ይሆን ነበር።
እንደዛ እሱ እንዳለው አልተከራከርኩም ተስፍሽ። እኔ በወቅቱ ወረቀትም ስላልነበረኝ ቆይቼ ነው ወረቀቱን ያገኘሁት የፈረምኩበት ማለት ነው። ግን ብላ ነበረ እና ተቀብዬዋለሁ። ግን አልመጣችም። ከዛ ከሀገር ወጣች ምናምን አሉኝ። እንደዚህ እየተባለ ነው የቆየሁት እዚህ ማለት ነው። እንደዛ አይነት አማራጭ እንኳን አልተሰጠኝም ነው።
ችግር የለውም። አሁን ብዙ ሰው involve ያደርግበታል። ይህንን ጉዳይ ደግሞ እኛም ስለያዝነው ወደ በኋላ የምንለው ነገር የለም። እግዚአብሔር ይስጠው። ጥሩ መገናኘትና ማውራት የሚችል ሰው በአካልም ሄጄ ላወራው እችላለሁ። ገባሽ አይደል? በደንብ አይን ላይን ስትገናኝ ደግሞ በደንብ ያለውን ነገር solution መፍጠር እንችላለን። እዛም እንደውልሻለን። ስለዚህ መልስ ስለሰጠን እናንትን እንለዋለን፣ በውስጥ እናናገራለን። እሺ፣
Okay።
እስከዛ ተረጋጋ አንቺ። እሺ እህታችን ሳምር አለሽ? Mute ሽን አንሺ እስኪ። ሰው ሀቅ ያለባችሁ ሰዎች መመለስ አለባችሁ። ስለዚህ contact አድርጉኝ። ማንም ይሁን ማን ከመጠየቅ ወደኋላ አንልም። So እሺ ሰመር፣ የአንቺ ጉዳይ እንግዲህ 10 ዓመት ሆኖሻል። የሄድሽበት አካሄድ በጣም ግራ የሚገባ ነው። ያለ ፓስፖርት ነው ሄድኩ ያልሽኝ plane ተሳፍሬ፣ እሱ already አይመለከተኝም። እኔ ካለ ፓስፖርት መሄድሽ፣ ካለ ፓስፖርት ሄደሽ ግን አሁን ፓስፖርት ማውጣት የምንችልበት መንገድ ከሌለ ልንረዳሽ የምንችልበት ነገር ደግሞ ጠባብ ነው። እህታችን እንግዲህ አግብታ ነበር፣ አንድ ልጅ አላት። ባለቤቷ ጋር ለ7 ዓመት ኖረዋል። ከዚህ ባለቤቷ ጋር ለ7 ዓመት ሲኖሩ እንግዲህ በምን አይነት መንገዱ እየኖሩ እንደሆነ ከእሷ እንሰማለን። እህታችን 7 ዓመት ከባለቤቶች ጋር ስትኖሩ ሁለታችሁም ትሰሩ ነበር? ህገወጥም ሆነሽ ትንሽ ተፍተፍ ብለሽ ትሰሪ ነበር? ይሰማሻል?
አሁን ካረገዝኩ በኋላ ነው እንጂ እኔ ስራ ነበርኩኝ። 4 ዓመት ነው። አይሰማም?
ይሰማል። 4 ዓመት ህገወጥም ብትሆኚ ትሰሪ ነበር። ይሰማኛል እህቴ፣ እየሰማሁሽ ነው።
አይደለም፣ እሱ እኔ ከትውውቅ ጀምሮ ነው 7 ዓመት ያልኩህ እንጂ እኮ ከትውውቅ ጀምሬ ነው 7 ዓመት ያልኩህ እንጂ እኮ እስከ 4 ዓመት ልጅ ከወለድኩ ጀምሬ ነው ቤት ውስጥ የተቀመጥኩት እንጂ ከዚያም በፊት እሰራ ነበር፣ ስራ ላይ ነበር።
Okay, so አሁን በህገወጥ መስመሩ ስትሰሪ እየከፈሉሽ ማለት በ runaway ሆነሽ ነው ተቀጥረሽ እየሰራሽ የነበረው? ጠብቂኝ እህታችን። እሺ ጥሩ ወርቅ አስክሬን አለ ሳውዲ፣ ጠብቂኝ አንድ ጊዜ ያስገባሻለሁ። እሺ ስለዚህ አሁን የምናደርገው ነገር አሁን በዚህ መንገዱ ሄደሽ አሁን ልጅሽ ስንት ዓመቱ ነው?
4 አመቷ አሁን።
4 አመቷ ሴት ነች።
4 አመቱ።
4 አመቱ ወንድ ነው። እሺ። ስለዚህ አሁን ስራ ስታገኝ ለአባትየው አንድ ላይ ነው እየኖራችሁ ያላችሁት ወይስ ሄደሽ ያዝ ልጅህ ልትዩ ነው? በምን መልኩ ነው እንትን ልትዩ የፈለግሽው?
እኔ እሱ ልጁን ይይዛል። ስራ ሰርቼ አንደኛ ነገር ይኸውልህ እኔ መውለዴን ብቻ ራሴ ነኝ መውለዴን ብቻ የማውቀው እንጂ እናቴ መሆንን ራሱ ምንም አይነት ማረጋገጫ የለም ከልጄ ጋር ምንም አይነት ነገር። እነዛ ነገር ማስተካከል እፈልጋለሁ ሰርቼ።
ማለት አሁን ልጅሽ ምናምን የልደት ምናምን እንትን የለውም። በቃ ማለት የትም አላስመዘገብ። የት ነው የወለድሽው?
የለ እሱ ተስፍሽ እሱ ራሱ እንዴት እንደተወለደ እኔ ገብቼ ምንም አይነት ወረቀት ስለሌለኝ ፈጣኝ እንትን ነበረ የምጥ እንትን ማለት ነው። ከዛ ገብቼ በ500 ሪያል እዚህ ሀገር በ500 ሪያል የሰው ኢቃማ ነው የተገዛ፣ forged ኢቃማ። ያቺ ሴትዮዋ ናት፣ ማንነቷን አናውቅም። ለልጁ ስም እንትን እናት ሆና የተመዘገበችው።
Okay፣ ሆስፒታል ገብተሽ ስትወልጂ በሌላ ሰው ID ገብተሽ ወለድሽ። ከዛን ልጁ የማን ተብሎ ተመዘገበ? በዛች ሴትዮዋ ነው የተመዘገበው?
ID በዛች ሴትዮዋ በዛች በገዛ ነው ID፣ forged ID።
Forged ID ገዝተሽ ያንን ነገር ስታደርጊ ወንጀል መሆኑን አታውቂም? አሁን ሴትዮዋ በሴትዮዋ ስም የተመዘገበ ልጅ ነው አንቺ የምታሳድጊው?
እንደ በሴትዮዋ ልጄ እኮ ነው።
እሱማ ልጅሽማ አንቺን የወለድሽው ተመዝግቦ ያለው ሆስፒታል ግን በሌላኛዋ በሰጠችው ID ነው እኮ አልሽኝ አይደል?
አዎ፣ እሱ አባትየው ነው ገዝቶ
ያመጣው። አባቱ ስሙ ማን ነው? ስሙ?
የአባቱ ስም
አሁን ባለው በባለቤት ስም ነው የተመዘገበው?
አይደለም፣ በተገዛው ኢቃማ።
የተገዛው ኢቃማ ሰውዬ እሷ አሁን ልጄ ነው ብላ እኮ ልትወስድ ትችላለች። ታውቂያለሽ አይደል? ልጅነቱ
ግን እኮ እሷም እኮ አልቀረበችም። እሷም እኮ አልቀረበችም። እኔ ፖሊሶቹ ይዘውኝ ልጄን እንዳይወስዱብኝ ነው ያን ያደረገ እንትን ያለው። እዚህ ሀገር አንተ ኢቃማ ከሌለህ
ገብቶኛል እህቴ አዳምጪኝ። ኢቃማ ከሌለሽ ሆስፒታል መግባት ሲጀመር አይቻልም አይደለ? ምንም ID ምንም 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 ከሌለ መግባት አይቻልም። አንቺ ደግሞ ነፍሰ ጡር ነበርሽ፣ ልትወልጂ ደረስ። ሆስፒታል ገብተሽ መውለድ አለብሽ፣ መሞት ስለሌለብሽ። ቢቻል ID እንደሌለሽ አድርገሽ ወልደሽ case ኡን ማሳየት ነው የነበረብሽ። ትክክለኛው መንገድ ነፍሰ ጡር በቃ ከወለድሽ በኋላ ነው ጉዳይሽ የሚጣራው። ሲጀመር ፓስፖርት የሌለሽ ነዋሪ እንደሆንሽ እና በምን አጋጣሚ እንደገባሽ እንኳን data እንኳን የሌለሽ ሰው ነሽ። ስለዚህ ኢቃማ እንትን ID ገዛችሁ ማለት ነው። በዛ ሴትዮ ID ተገባ። እሺ ወይ
እዚህ ሀገር እኮ ልክ እንደተገላገልክ ልጅህን ይቀበሉህና አንተን ወደ እስር ቤት ነው የሚወስዱ
እኮ።
ለዛ እኮ ነው ያ ኢቃማ የተገዛ ይመስለኛል።
እና ታዲያ እኮ አንቺ ላለመታሰር ስትይ ልጁን አባት ታሳጨዋለሽ፣ ቤተሰብ ታሳጨዋለሽ። እንዴ አሁን እኮ በኢቃማ በተገዛው ሴትዮ ስም ነው የተመዘገበው እያልሽ ነው። ልጁ አባቱ ማን ነው ሲባል ኢቃማ ላይ ያለው ሰውዬ ስም ID ላይ ያለው ሰው ነው የተጻፈው አይደል? ያቺ የገዛሻት ታውቂያታለሽ። ግን የገዛሻትን ሴትዮ
አዎ፣ አላውቃትም፣ አላየኋትም።
የት ነው ያለው?
ወረቀቱ ብቻ ነው ተገዝቶ የመጣ። ትንሽ እንደዚህ ብጣቂ ወረቀት አባትዮ።
አባትዮ እኮ ይሄንን ወረቀት ሄዶ ሲገዛ ከየት ብሎ ነው ሄዶ የገዛት? ሴትዮዋን አያውቃትም እሱ የሸጠችለትን?
አያውቃትም። ሰው በሰው ነው የገዛ።
ስለዚህ አሁን ልጅቷም ያንቺ አይደለችም እኮ process ገና እኮ ብዙ ጣጣ ነው ያለብሽ እኮ። ስትወልጂ የሌላ ሰው ልጅ ለምን ወሰድሽ ነው የምትባየው። ቀጥታ አሁን በህግ ፊት አንቺ እያሳደግሽ ያለሽው የ ID ዋ ባለቤት የሆነችውን ሴትዮ ሆስፒታል ስገባ ምጤ በዚች ID ሸውጃችሁ በዚህ forged ገዝቼ forged ከገዛው በኋላ የልጄ ስም ራሱ ያለው ID ው ላይ ባለችው ሴትዮ ነው። ይሄ ነገር እኔ ደግሞ 10 ዓመት በህገ ወጥ ውስጥ ኖሬ ችግር ውስጥ ያለው ሰው ነኝ። የአንቺ መከራ እጅግ ከባድ ነው። የገባሽበት ነገር አደገኛም ጭምር ነው። ብዙ ዋጋ አሁን ያለው option የግድ deport ለመደረግም ራሱ ማለት ነው ልጅቷ የማን ነች የሚባል ልጁ የማን ነው የሚባል ነገር አለ። የኔ ነው ትያለሽ። የት ወለድሽው? እንዲህ ሆስፒታል እንዴት ወለድሽው? በዚህ በዚህ ID forged አሰርቼ አሁን ደግሞ ስራ የለኝም፣ ስራ መግባት ፈልጋለሁ።
አዎ የምፈልገው ስራ ነው።
አንድ ቀን ስትያዥስ ምንድን ነው የምታደርጊው? ስራ ስትሄጂ አሁን በህገ ወጥ እየሰራሽ ስትያዥ ምንድን ነው የምታደርጊው? ልጅሽን ጥለሽ ሜዳ ላይ ጥለሽ መሄድ ነው? Check ሲደረግ ልጁ የኔ ነው ልጄ ምናምን ልትይ ትችያለሽ። Already check ሲደረግ ልጁ ያንቺ አይደለም፣ በአንቺ ስም የተመዘገበ ምንም ነገር የለም። በ forged ID፣ በ forged ሳይሆን የአንቺ ባልሆነ ID ሆስፒታል ገባሽ። ታማሚዋ ሆስፒታሉ የሚያውቀው ያቺ ID ዋ ላይ ያለችውን ሰው ሴትዮ ነው። ልጁ ያለው በስሙ በእሷ ሴትዮ ስም ነው። ከነ ልጁ እስር ቤት ለመግባት እንኳን እድል የሚኖረው ልጁ የአንቺ ሲሆን ነው። በአንቺ ስም በአንቺ ባለቤት ስም ሲመዘገብ። አሁን የተመዘገበው በሌላ ሰው ID ነው። የተወለደው ሆስፒታል ገብተሽ የወለድሽው በሌላ ሰው ID ነው። ምን ችግር አለው? አሁን አንቺ እዛ ጋር ዝም ብለሽ ገብተሽ ከዛም በኋላ ከወለድሽ በኋላ ከአራስነት ስትወጪ deport ብትደረጊ ወደ ሀገርሽ?
እሺ፣ እዚህ ጋር ግልጽ እንዲሆንልህ ላስረዳ።
እሺ።
ልጁ ሀበሻ ሲሆን ብቻ ነው ከነ ልጅህ እስር ቤት የምትገባ። የሌላ ዜጋ ልጅ ከሆነ አትገባም፣ ይቀሙሃል። በዛ ምክንያት ነው ይሄ ነገር በኢቃማ የተሸፈነ።
አረብ ነው ያንቺ ባልሽ?
የመናዊ ነው።
ኦ፣ የልጅሽ አባት የመናዊ ነው አሁንም?
አዎ።
ቅድም አበሻ ነው አላልሽንም እንዴ?
ኧረ አልወጣኝም፣ አላልኩኝም።
አላልሽንም? Okay።
ከነጭራሽ ነው አበሻ አላወራሁም።
ተኝቶ ነው የሚውለው ምናምን ስትይ እንዴ ምንድን ነው አበሻ ሆኖ ነው እንዴ? እሺ፣ ስለዚህ የመናዊ ነው እያልሽኝ ያለሽው? Okay ጥሩ። የመናዊ ከሆነ ለምን በሱ ስም ታዲያ ማድረግ እሱ ለምን የመናዊ ከሆነ ሆስፒታል አንቺን ማስገባት አቃተው?
እታሰራለሁ ብሎ ፈርቶ እንትን እኔ ህገ ወጥ ስለሆንኩ።
እንደዛ ሲያደርግ አንቺ ለምን ተባበርሽው? የመናዊ ሆነው ዜጋው ሆነው እሺ፣ ሲመዘገብ የአባቱ ስም በማን ተጻፈ?
አባት ስም አልተጻፈም፣ በሴትዮ ብቻ ነው።
እንደዛ አለ እንዴ?
አዎ እንደዛ ነው። የእሱ ስም አልሰጠም። እሱ ግን እዛ ጋር እንዳልያዝና ልጁ እንዳይቀማ ብቻ።
ማስረጃ ተሰጥቶሻል? አንቺ document ተሰጥቶሻል? አንቺ ለራስሽ ማስረጃ ተሰጥቶሻል? ከሆስፒታል ስትወጪ የተመዘገበበት እዛ መወለዱ ምናምን?
ማስረጃዎች ተሰጥተውኝ እዛ የሆነ ከመውለድ class ወደ ሌላ class ሲቀይሩ አምጥታልኝ ነበር። እዛ አስተናጋጇ አምጥታልኝ ይዤ አልመጣሁም። እዛው ፈጥነን ተራርጠን ነው የወጣ ነው። ይዤ አልመጣሁም። አልጋው ላይ ትቼ ነው የወጣሁት።
ልጅሽ የተወለደበትን ማስረጃ ምናምን document ሆስፒታል የገባሽበትን ሙሉ ማስረጃ ሳትወስጂ ተሯሩጠሽ ወጣሽ?
አዎ፣ የከፈልኩበት ብቻ። እሱ አሯሩጦኝ ልጁን ይዞ ወጣ። መኪና እንትን ብሎ አቅርበው እኔንም ወደ ጭኖ ወደ ቤት ይዞኝ መጣ።
ምን ያህል ቀን ቆየሽ እዛ ከወለድሽ በኋላ?
እዛ ሐኪም ቤት?
አዎ።
አረ ምንም ያህል ቀን አልቆየሁም። ወዲያው እንትን ደም እየፈሰሰኝ ነው የሄድኩት። ወዲያው አስወለዱኝ። ቀን ነበረ 3 ሰዓት 4 ሰዓት ወጣሁ።
በዛኑ ቀን?
በ3 ሰዓት 4 ሰዓት ውስጥ ተገላግዬ ወዲያው ወጣሁ። አልጋ አላስኩም።
አንድ ሰው ምጥ ይዞት ሆስፒታል ሲገባ ደም እየፈሰሰሽ ነው የገባሽው አይደል? በዛ ID ም ይሁን ምናምን እነዛ ሰዎች አንድ ታማሚ መጥቷል ብለው ነው የሚያስተናግዱት አይደለ? ወለድሽ በሰላም፣ at least ደምሽ እስኪጠፍ ያለው ነገር እስኪስተካከል በተፈጥሮ ነው የወለድሽው?
አዎ፣ ግን እንትን stitch ነው ምንድን ነው የሚባለው ነገር እንትን ብሎ።
Stitch እሱ ችግር የለውም። Stitch ማለት surgery አይደለም። Okay እሺ። So stitch ተደርገሽ ብቻ ወለድሽ። Stitch ተደርገሽም እኮ ከወለድሽ በ3 ሰዓት ውስጥ፣ በዛች ቀን በገባሽ በ3 ሰዓት ውስጥ የምትወጪበት ነገር የለም። Stitch ም ማለት already የልጁ ክብደት ወር ደግሞ እንትኑ በጣም በተፈጥሮ ደግሞ ማህፀንሽ ጠባብ ሆኖ መውጣት ማይችል ከሆነ ነው stitch የሚደረገው። ነፃ ሆኖ እንዲወጣ stitch ማለት simply ማህፀን ላይ የሚደረግ እንትን ነው አይደለ? Already ከዛን ትሰፊያለሽ። Already surgery መሆን አለበት። ተቀዶ ነው የሚወጣው። ያ ቁስል እያለብሽ እዛው ቀን ወልደሽ በዛ ነው ቀን እንዴት አስወጡሽ? እኔ ግራ የገባኝ
በዛችሁ ጊዜ 3 ሰዓት በላይ አልፈጀም።
Okay ወለድሽ እኮ እዛው ደም ፈስሰሽ ገባሽ። ከዛም በኋላ ወለድሽ፣ stitch ተደርገሽ ወለድሽ። ከዛም በ3 ሰዓት ውስጥ፣ በዛው ቀን በ3 ሰዓት ውስጥ እንዴት ልትወጪ ቻልሽ?
ወዲያው ነው የወጣሁት። ልጁን እንደውም መራመድ አልችልም ነበር። ልጁን እሱን የያዘ፣ ከዛ ሌላ እዛ የሐኪም ቤቱ ሰው የሆነ ወንድ የማላውቀው ደግፎኝ ወደ መኪና።
Okay። ሆስፒታሉ ሳያውቅ ባለቤትሽ አዋክቦ ጠፍታችሁ ነው ከዛ ሆስፒታል የሚወጣችሁት ማለት ነው አይደለ? ያ ካልሆነ
የጠፋው እንኳን አይመስለኝም፣ አልጠፋውም። ለምን በጠፋ ሴትዮዋ ወረቀቱን ሁሉ አታመጣም ነበር። ብዙ ወረቀት ነበር ያመጣችው፣ ረዣዥም ወረቀቶች እዛ አልጋው ላይ ትቼ ወጣሁኝ እንጂ እሱ እኔን በማጣደፉ።
ሆስፒታሉ አንዴ አዳምጪኝ። ሆስፒታሉ ውጪ ጨርሰሻል ሕክምናሽን፣ አሁን መውጣት አለብሽ፣ እነዚህ document ናቸው ብለው መውጣት እንዳለብሽ ነግረዋችሁ ነው የወጣሽው ወይስ ደግሞ ምንም ሳታቂ ዝም ብለሽ ነው የወጣሽው ነው?
አይደለም፣ ሴትዮዋ ወረቀቱን አምጥታ ወረቀቱን አልጋው ላይ ረስቼ ነው። አዎ፣ document ኡ እንዳለ
እሱማ document ኡን ረሳሽ። Document ኡን ቆይ የሚከታተል
ግን ሲያጣድፍ
ሆስፒታል ስትገቢ ዶክተር አለ አይደል? የሚከታተልሽ፣ ያዋልዱሽ፣ የመዘገቡሽ፣ receipt ኦቹን፣ document ኦቹን ነርስ የሚከታተልሽ አለች አይደል? ስትወልጂ የግዴታ ማንኛውም ሆስፒታል አንድ ነርስም ከወለድሽ በኋላ ትከታተልሻለች። ሴትዮዋ document ኡን ሰበሰብሽላ፣ የወለድ ስሙ የተጻፈበትን document ምናምን ምናምን ሰጡሽ አይደል? እዛው እኮ document ይሰጣሉ። እንደዚህ እንደዚህ ቀን ገብታ እንደዚህ እንደዚህ ወለደች፣ ስሟ እንዲህ እንዲህ ተብሎ ፎርም ተሞልቶ ወረቀቶች አንድ ላይ ተደርጎ ይሰጥሻል። ከዛም በኋላ አሁን ብቁ ስለሆንሽ መውጣት ትችያለሽ፣ ቤት ያለውን ነገር መከታተል ትችያለሽ፣ አሁን ደምሽም ስለቆመ stitch ኡም እንትን ስለሆነ መሄድ ትችያለሽ ወይ ብለው ነግረውሽ ነው የወጣችሁት? ወይ ለአንቺ ወይ ለባለቤትሽ ወይስ በምን አግባብ ነው የወጣሽው? እዛው በየትኛውም ዓለም ላይ በ3 ሰዓት ውስጥ surgery ተደርጎ በ stitch የወለደች እናት
ወዲያው ለእሱ ነግሮቱ
No, no, no፣ በዛኑ ቀን ልትወጪ በፍጹም አትችይም። ምናልባት በህገ ወጥ መንገድ ስለገባችሁ፣ የሌላ ሰው ID ተጠቅማችሁ ስለገባችሁ፣ ባለቤትሽ
ለእሱ ነግሮት ይሆናል ወይ ደግሞ እሱ
አዳምጪኝ፣ አዳምጪኝ፣ እንደው ወይ እኔ እኮ ወይ አትሰሙ ወይ እንትን አትዩ። አዳምጪኝ። የተሰራሽው ነገር የወንጀሎች ጣሪያ ነው የተሰራው። አንደኛ 10 ዓመት ሙሉ ከዚህ ስትሄጂ ወደ ከኢትዮጵያ ሲሄድ የሆነች ሴትዮ ነች ይዛኝ የሄደችው። በ plane ነው የሄድኩት አልሽኝ። በ plane ከሄድሽ አንድ plane ላይ ለመሳፈር ፓስፖርት ሊኖርሽ ይገባል። አዲስ አበባ ነበርሽ የኖርሽው። አዲስ አበባ ስትኖሪ ፓስፖርት ከአንድ ሰው ወደ ውጭ ሀገር ለመሄድ በየትኛውም መንገድ ፓስፖርት ማውጣት ይችላል። እንዳሁኑ አይደለም። የዛን ጊዜ ለማውጣት ቀላል ነው ፓስፖርት። ፓስፖርት ከሌለሽ እንዴት plane ኡ ላይ ያሳፈሩሽ ስልሽ እኔ እንጃ እኔ አላውቅም፣ ብቻ already እዛ ሄደች ሴትዮ አስጠግታኝ ነበረ። Already እዛ ሄዱ። Okay እሺ፣ ያለ ፓስፖርት 10 ዓመት ኖርሽ፣ ከዛን አገባሽ፣ የመናዊ አገባሽ፣ 7 ዓመት አንድ ላይ ሆናችሁ፣ 7 ዓመት አንድ ላይ ስትሆኑ አሁን ደግሞ የ4 ዓመት ልጅ አለሽ፣ አንድ ወንድ ልጅ ወልደሻል።
የ4 ዓመት ልጅ ስትወልጂ ሆስፒታል እንዴት ወለድሽ ስልሽ ሆስፒታል የገባሽበት መንገድም የሌላ ሰው ID ገዝቶልኝ ነው የገባሁት። ያቺ የተገዛው ID እንዴት ነው እኔ አላውቅም፣ እሱ ነው የገዛው። So ስምሽ ባልሆነ መልኩ በቃ ታማ የገባችው ልትወልድ የገባችው እቺ ሴትዮ ነች ተብሎ የ ID ዋ ባለቤት ነች የምትታወቀው እዛ ሆስፒታል። ሲወለድ ስሙ በማን የተሰጠው ልጁ ሲባል የ ID ውን የሰጠችን ሴትዮ ስም ነው የሚጠራው። እችን ሴትዮ አሁን ታውቃቷላችሁ? አናቃትም። ይሄ ልጅነቱ ለአንቺ ላልሆነ ምንም document የሌለው፣ እሺ፣ እዛ የወለድሽበት document በእሷ የተጻፈውንም ነገር ለማግኘት ከሆስፒታል ስትወጪ document ኡን ይዘሽ ወጥተሻል ወይ ብዬ ስጠይቅሽ ደግሞ እዛው ጥቼው ነው የወጣሁት አዋክበው። እሺ፣ አዋክቦሽ ከወጣ illegal ነው የተሰራው። ባለቤትሽ ይህንን ጉዳይ በህገ ወጥ እያደረገ ስለሆነ ሆስፒታሉንም ሸውዳችሁት ነው የወጣችሁት እንጂ ማንም ሆስፒታል ገብተሽ ደም እየፈሰሰሽ ገብተሽ ልጅሽን በሰላም ከተገላገልሽ በኋላ ያውም በ stitch ተደርገሽ፣ stitch ማለት ህመም አለው አይደል? Already ተቀዶ ነው አይደል? Normally surgery ተሰርተሽ እንትን የምትይው stitch ማለት እኮ ሆድሽ ላይ መቀደድ አይደለም። Stitch ማለት ማህፀን ጠባብ ሲያቅተው ያንን ነገር ምቹ እንዲሆን ጭንቅላታቸው ትልልቅ የሆኑ ወይም ደግሞ በጣም ወሊድ ላይ በጣም እየተቸገሩ ያሉ ሰዎች በ stitch ይወልዳሉ። Stitch ትንሽ አስፍቶ ያንን ጭንቅላቱን እንዲወጣ የማድረግ እንትን ነው። ያ ሲሆን stitch ሲደረግም ህመም አለው አይደል? በገባሽበት ቀን ለ3 ሰዓት ብቻ ተጠቅመው መውጣት አለብሽ የሚል ሆስፒታል ለመጀመሪያ ጊዜ ስሰማ ነው። ለመጀመሪያ ጊዜ ማለት ነው። ስለዚህ አሁን ያቺ ሴትዮ በህገ ወጥ ID የተባበራችሁን ሴትዮ አድራሻው አላችሁ፣ ታውቃታላችሁ። አንቺን ባላችሁ ባልሽ
ወይ ገንዘብ ሰጥቷቸው ይሆናል እሱ።
እኮ ያውቃቸዋል ሰዎቹን። Okay፣ እሱን አሁን ስትደውይ ታገኘዋለሽ?
አቅም እሱ ራሱ ጠይቄ ብዙ ጊዜ ደጋግሜ ጠይቋል።
ምን አልሽው? እስኪ ምን አልሽው? እቺ ሴትዮ ስሟ ልጃችን በሴትዮዋ ስም ነው። እቺን ሴትዮ የተባበረችኝን ታውቃታለህ ወይ ብለሽ አልጠየቅሽም?
ማንን?
ባለቤትሽን ነዋ። እሱ ካልተጠራ ወልደሽው
በየጊዜው ነው የምጠይቀው። የማልጠይቅበት ጊዜ የለም።
ምን ይልሻል?
እኔ አላቃትም። እኔ አላቃትም። በስ እኔ አላቃትም። እኔ አላቃትም። ከስር ከስር በገንዘብ አስተካክላለሁ የልጄን ነገር ይለኛል። ከዛ ደግሞ አይሰራም። እንደዛው እያለ ነው የኖረው።
እሺ፣ አሁን አንድ ቤት ነው የምትኖሩት? ትገናኛላችሁ? ይመጣል?
አይሰማም?
ይሰማል። ከባለቤትሽ ጋር አንድ ላይ ነው የምትኖሩት? ትገናኛላችሁ?
አዎ።
አንድ ላይ እ?
ኧረ አንድ ቤት ነው የምንኖረው።
አሁንም አንድ ቤት ነው የምትኖሩት?
አዎ።
ተከራይታችሁ ነው የምትኖሩት ወይስ የራሰው ቤት አለው? እሺ፣ ልጁ ትምህርት
ወጥቼ ልግባ እንዳይቆራረጣል።
እሺ፣ ውጪና ግቢሽ።